ኢትዮ ጣዕም።
ወደ ጋብቻ ጥያቄው
እናልፋለን። እንግዳችን ስቱዲዮ ተገኝታለች። ትልቅ መስዋዕትነት ከፍላ ነው የመጣችው። ትንሽ የጤና ትንሽ ጉዳይ አለ።
እያመማት አልቀርም ብላ
እኔ የመጣችው። በቅድሚያ እንኳን ደህና መጣሽ እንላለን።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
አሁን እየተሻለሽ ነው? እያገገምሽ ነው ትንሽ?
አዎ ደህና ነኝ፣ እግዚአብሔር ይመስገን።
ያው ቀለል ያለ ታይፈስ ምናምን ነገር ነው።
አዎ ቀለል ያለ
ታይፎይድ። አዎ ታይፎይድ።
እሺ፣ ያው ለፍቅረኛሽ የጋብቻ ጥያቄ ልትጠይቂው ልታቀርቢለት ነው የመጣሽው። ምናልባት የት እንዳለሽ ነው የሚያውቀው እሱ በዚህ ሰዓት?
ጠዋት ተገናኝተን ነበረ። ወደ ስራ እንደሚሄድ ነው የሚያውቀው።
ጠዋት
ጠዋት ተገናኛችሁ? ጠዋት ታገኘሽው?
አዎ ጠዋት።
ፍቅረኛሞች ጠዋት ሲገናኙ ተስፍሽ ሁሌ የሚጠረጥረው ነገር አለ።
አይ አይደለም።
አብሮ አድረው ነው።
አይደለም። መጥቶ አሟት ስለነበረ አይቷት ወደ ስራ ሸኝቷት።
አዎ አይ ከ2 ቀን ሆነን ከተገናኘን ስራ በዝቶበት ስለነበረ ከዛ ሊያየን የመጣው። አንድ ሰፈር ነን፣ ትንሽ ነው የምንራራቀው።
ቅርብ ነው። እንደዛ ከሆነ እንኳን ችግር የለው።
ለዛ
እሺ፣ ኢትዮ ጣዕምን ትሰሚያለሽ፣ ታዳምጫለሽ?
አዎ።
ከዚህ ቀደም ምን ያክል ጊዜ ሆነሽ? እንግዲህ አሁን ስድስተኛ ዓመታችን ነው።
3 ዓመት ምናምን ይሆነኛል።
3 ዓመት።
በጣም ነው የምሰማው። ቤት ውስጥ ብዙ ጊዜ ቅዳሜን ስለማሳለፍ በጣም ነው የማዳምጣቸው።
እሱ ስለዚህ ፕሮግራም የሚያውቀው ነገር አለ?
አይ።
ምንም የለም
ይመስለኛል። አይ እንደዚህ አይነት ሰው አይደለም።
ሬዲዮ ብዙ አያዳምጥም።
አይ ቲቪ ብዙም አይደለም።
እንዴት ነው surprise ላይ ያለው ነገር?
ይሆናል።
ዛሬ አሁን ይገረማል ብለሽ ታስቢያለሽ?
አይ እኔ እንጃ። ያው ልደቱ ምናምን አክብሬለት አውቃለሁ። ያው አሳየዋለሁ ብዙ ጊዜ፣ ግን ያው ተግባራዊ አያደርግም እሱ ወደ እኔ፣ ግን እኔ ነኝ የምሞክረው።
ለየት ባለ ሁኔታ? Surprise ለማድረግ ትሞክሪያለሽ አንቺ፣ እሱ ግን ብዙ አያደርግም።
ማለት እንትን አያሳየኝም ለእኔ። እንግዲህ ደስተኛ ሆኖም ሊሆን ይችላል። ፊቱ ላይ አላነበውም።
አሁን ደስታውን
ስሜቱ
የሆነ በቃ normal ሰው አለ፣ እንደዛ አይነት ነገር ነው የሚመስለው።
ለ surprise አንዳንድ ሰው የማይመች ሰው አለ። በቃ
እንደዛ አይነት ሰው ነው ማለት የማይመችም የሆነ የሚረዳ ሰው ነው ብዬ አላስብም። አላውቅም።
እሺ፣ ምን ያህል ጊዜ ቆያችሁት ግን?
ስለዚህ ዛሬ
4 አመት።
ስለዚህ ዛሬ አሁን ታገባኛለህ ወይ ብለሽ ስትጠይቂው ነው ምናምን እሺ ምናምን ቀለል አድርጎ የሚል ነገር የሚመስልሽ?
ያው ታውቂ የለ እንዴ እንደምንጋባ አይነት ነገር እያለ
ይመስለኛል።
እስኪ
እኔ እንጃ።
ብቻ አንቺ ያው ያለ እሱ ያለሽን ስሜት በተለያየ መንገድ
መግለጼን አላቆምኩም እኔ።
ደግሞ አታቋርጪም ወደፊት።
አዎ፣ ስለምወደው።
ምን ያክል ጊዜ ሆናችሁ?
4 አመት።
4 አመት። እንዴት ተጀመረ የዛሬ 4 አመት?
የእህቴ ጓደኛ ሰርግ ላይ ነው የተዋወቅነው ነበረ። ማለት የእህቴ ጓደኛ ስል ለሱ የእህትና የወንድም ማለት ናቸው። የወንድምና የእህት ልጆች ናቸው ሁለቱ ማለት ነው። እነሱ ግቢ ነበር ሰርጉ፣ እዛ ነው የተዋወቅነው።
ሰርጉ ላይ የተለየ አጋጣሚ ይኖራል። የተቀራረባችሁበት ወይ የተዋወቃችሁበት እንዴት ነበረ? አብሮ በመቀመጥ?
ነው አይደለም። እኛ በጣም ደክሞን ነበርና እኔ ከደብረ ብርሃን የደብረ ብርሃን ልጅ ነኝ። ለስራ መጥቼ ነው ወደዚህ። በዋዜማው ሄደን ነበረ ጸጉር ቤት ምናምን፣ ያው የሴቶችን ነገር ታውቁታላችሁ። አምሽተን 6 ሰዓት ላይ ሄደን ነበረ። እዛ በልተን ምናምን ስንወጣ መኪናው እንዳለ እሱን አላየሁትም ነበር። እሱ ግን አይቶኝ ነበር። እዛ በማግስቱም እንደዚህ ጓደኛችን ጋር አደርንና ድጋሚ ደግሞ ሜካፕ ምናምን ለመሰራት ሄድን ማለት ነው። ስንመለስ ያው ምግብ መብላት እነሱ ጋር ስለነበረብን ልብሳችንም እዛ ስለነበር ሄድን። ስንሄድ ያው እኔ በጣም እርቦን ነበር ሁላችንም እና የያዝኩትን ቀምቶኝ ሄደ ማለት ነው። ያው ሳየው ግን ደስ ብሎኝ ነበር። የሆነ ማለት የምመኘው አይነት ሰው ነው። እኔ ቢሆንልኝ የምለው አይነት ሰው ስለነበር የሆነ ድንግጥ ነገር ብዬ ነበር።
ያሽው ምግብ ነው ይዞ ሄደው?
አዎ ለእኔ ነው ብሎ ቀምቶኝ ይዞት ሄደ።
ባለመሰለፍ ነው?
No፣ ሰው እኮ የለም፣ ጠዋት ነው።
አዎ፣ እሺ።
ገና ፕሮግራሙ አልተጀመረም።
አልተጀመረም፣ አዎ።
አውቆ ነው። ከዛ ወሰድም normal ነው ብዬ እኔም እንትን አደረኩ። ያው ድጋሚ አንስተን በላን ምናምን። ከዛ በኋላም እኔ ያው እሱን ማሳደድ ጀመርኩ ማለት ነው። ልብሳችንን የምንቀይረው ምናምን እሱ መኪና ውስጥ ምናምን አስገባው፣ ያው እሱን ለማግኘት ማለት ነው። ደስ ብሎኝ ስለነበር።
እሱ ጋር ይቀመጥ አይ ምናምን በሱ መኪና እንሂድ ይባላል። እሺ።
እንደዛ አደረኩኝ። ከዛ ወደ አዳራሽ ነበር የሄድነው። ከወንዶቹ መጡና ወሰዷት። እዛ እኛም ወደ አዳራሽ ሄድን። አዳራሽ ስንደርስ በጣም ትልቅ ታኮ ነበር ያደረኩትና አላቆም ስሙን ምናምን እኮ እኔ ስለተመቸ እንዲህ ሲያልፍ አየሁት። እኔ ከመኪና ገና ልወርድ ነው እና ማንም የለም፣ በቃ ፍቅር አልኩት ዝም ብዬ ማለት ነው። ዞር አለ። ከዛ ጫሜ ስለሚከብደኝ አብረን እንሂድ እባክህ ስለው እዛ ችግር የለውም ብሎ ሄድን ገባን። ከዛ በኋላ ተለያየን። በቃ ያው እነሱ ቤተሰብ አይደሉ፣ ከቤተሰቦቹ ጋር ነበር የነበረው ምናምን። ከዛ እንደዛ ሆነ። ወደ 11 ሰዓት አካባቢ ፈለግኩት፣ ብፈልገው ብፈልገው አጣሁት።
ፍቅርን። እሺ።
ፍቅርን። እሺ።
ከዛ አጣሁት። ከዛ ከኋላ ነበሩ ለካ በደንብ ስላላየው ብዙ ሰው ስለነበረ ነው። ከዛ ሄደን ልብስ ምናምን እንትን አለን፣ እሱ መኪና ውስጥ ቀየርን ምናምን። ከዛ ስልኩ ቻርጅ ተደርጎ ዳዊት ጽጌ ዘፈን እንዳወጣ አይነት ነገር መሰለኝ አላቅም። ብቻ በጣም ብዙ ሰው ያዳምጠው ነበር። እሱን connect አድርጎልን ነበር እሱ የወረደው ልብስ ስንቀይር እህቱም ነበረች ምናምን። Lock ስላረገ ስልኩን ለመውሰድ ፈልጌያለሁ። ባዮ ባዮ በቃ በነገው አልከፍታለኝ ማለት ነው። ከዛ ቀየርና ጋቢና ሁኚ ምናምን አሉ እነሱ አውቀው ማለት ነው። እህቱ እህቶቼ ምናምን ነበሩ።
ስለዚህ ስሜትሽን share አድርገሻቸዋል ወይስ አይተውሽ
No፣ አይ ዝም ብለው እኔ እንጃ እኔም በቃ
አይ፣ ያው ሁኔታው አንዳንዴ ሁኔታዎች ያስታውቃሉ እኮ። ለምሳሌ ሰው ስትፈልግ የምታሳያቸው act ኦች አሉ። ሌላ ሰው ይታዘብሃል፣ አንተ ላታውቀው ትችላለህ። ምክንያቱም ያን ሰው ለማግኘት
ያዩት ነገር ምሳም ተቀብሎ ሲሄድ አሁን የጠዋቱን የቁርሱን
እሱ ጋርም የነበረ ፍላጎት ይኖራል። እሷ ጋር ደግሞ አንዳንዴ ለእሷ አታውቀውም፣ እስክታገኘው ድረስ ያንን ነገር በተለያየ መንገድ ትጥራለች። አስተያየቷ ሊሆን ይችላል ምናምን። ስለዚህ ያ ነገር ጋቢና ሁኚ ተባልሽ።
አዎ ጋቢና።
እህቱም ነች እንደዛ ያለች።
እህቱም አለች።
እህቱ ደግሞ እቺ ለወንድሜ ብትሆን ብላ ደግሞ ትመኛለች። እሺ ትንታኔ ያው እኛ በግምት ነው።
እሺ እና እንደዛ ሆነ። በቃ ሄድን። ወንድማማቾች ነበር ማታ ያመሸነው እስከ 6 ሰዓት ምናምን። ሲታዘዝም ኧረ ውሃ ነው የምጠጣው ምናምን ብሎ ጓለ። እኔም ሲጀምር ያው መጠጥ ብዙም አይደለሁም አልጠጣም። እሺ ምናምን እነሱ mood እየያዙ ነው ማለት ነው። እህቶቼ እህቱ ምናምን። ከዛ እንደዛ ሆነ። አብረን አመሸን። ከዛ ተለያየን ማለት ነው። እኛ ቤርጎ ያዙልን፣ ሁሉም ቤርጎ ይዘው ስለነበረ ቤትም ቦታ ስላልነበር ዘመድ ምናምን ስለነበራቸው ቤርጎ ይዘን እዚህ ወደ ሳሊተ ምሕረት አካባቢ ሶለቴ ምናምን ሆቴል እዛ አደርን። ከዛ በቃ
ተለያያችሁ? የሰርጉ ቀን ማታ ተለያያችሁ? የሰርጉ ቀን ማታ?
አዎ ምንም ስልክ ምናምን አልተቀያየርንም።
እሺ።
በቃ ከዛ ጠዋት እህቴና አንድ ሶስተኛዋ ሚዜ ጂጂ የምትባል ጓደኛ አለችን እና ደወሉለት። እኔ ምንም አላውቅም ሻወር ነበርኩኝ። እዛ ናና ውሰደን ወደ ጓደኛችን አባዶ ነበር ያለችውና እዛ ውሰደን ምናምን አሉት። በቃ ስወጣ አለ እንደዚህ ወደ ታች ስናይ ቆሟል መኪናው ምናምን። ኧረ ምናምን ብዬ ኧረ ትጠላለህ።
የተሰማሽ ደስታ?
ደስ ይል ነበር። ከዛ እሱ እንደ ድንገት ጓደኛውን ከኤርፖርት ከጣሊያን መጥቶ ተቀብሎት ነበረ። ከዛ አብሮ አገኘን። ይሄ ወሰዱን ማለት ነው ወደ እንትን አባዶ ሄድን።
አባዶ።
አባዶ ሄድን እና በቃ ቻው ምናምን ተባብለን እነሱን ኬፍ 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 ብሎ እኔን አንገቴን ሳመኝ ማለት ነው።
ሌላ ቁስል።
ሌላ
ከባድ መልዕክት ይባላል ይሄ። Signal
ሌላ ንዝረት ትላለች።
አዎ እንደዛ ሆነ። በቃ ባሄድ ብዬ ውስጤ እየተመኘው አይነት ነገር ነበርና ከዛ ውስጥ ልክ ስንገባ ማን አደረሳችሁ ምናምን ሲል ኧረ እነ በፉ ናቸው ምናምን ስንላት ከቤተሰብ አንድ ሰው ግዴታ ይገኛል የዳቦ ስም ምናምን ሊወጣ ነበረ። ከዛ ደወለችለት መጡ ማለት ነው። ከዛ ደስ ይል ነበር። አሪፍ ጊዜ አሳለፍን። እስከ 7 ሰዓት ነው የቆየሁት። 10 ሰዓት ላይ ደብረ ብርሃን exam ነበረኝ እኔ አቆይተውኝ ነው እስከዛ የነበረው። እዛ 7 ሰዓት ላይ ወጣን ማለት ነው። እህቴና ጓደኛዋም ወደ ቤት ልብስ ሊቀይሩ ሄዱ። እሱም ጓደኛውን ሊያደርስ እኔን እስከ ካራ ደረሰኝና በጓደኛው መኪና ከፍሎ ሸኘኝ ማለት ነው ወደ ደብረ ብርሃን።
ለፈተና ደረሽ።
ለፈተናው ያው ፈተናውም ደስ ይል ነበር።
ምንም መንገዱ ሳይታወቅሽ እንደደረሽ መገመት አይቻልም።
በጥሩ ውጤት አለቀ።
እያሰብሽ ሄድሽ። መሀል መሀል ላይ አልደወለም?
ስልኩን save አርጊው ስልክሽን ምናምን አለኝ። ጋቢና አሉ ልክ ሁለተኛው ላይ መጀመሪያ ስንሄድ ወደ አባዶ ጓደኛው ነበር ጋቢና የነበረው። ከዛ በኋላ እሷ ናት ጋቢና መግባት ያለባት አለ ጓደኛው ማለት ስንመለስ ጋቢና ሆንኩና ስልክሽን save አርጊው ምናምን አለ። ከዛ ማን ብዬ ደስ ያለሽን ሲለኝ ዝም ብዬ ኤደን ደብረ ብርሃን አልኩት። ከዛ እንደዛ መስዋዕትነት ከፍሎ ካራ ጓደኛው
እሱን ነው ኤደን ብለሽ ያልሺው?
አይ
ኤደን።
የእሱ ስልክ ላይ save አርጊው እኮ ነው ያለኝ።
እሱ ስልክ ላይ እሱ ስልክ ላይ save አርጊው ነው የእሷን ስልክ የሚለው እሱ።
Okay እሺ።
ከዛ
አታርፍድ እንጂ እኩል
አዎ አካሄድ አንዳንዴ
ኤደን ደብረ ብርሃን አልኩት። ከዛ በቃ ሸኘኝ እንደዛ ከፍሎ ምናምን እንደገባው ነገርኩት።
ደረስኩኝ። ፈተናውም በአሪፍ ውጤት A+ ነበር ያመጣሁት። ደስ ይል ነበረ።
እድል እኮ።
ሁሉም በቃ በሱም A+ በዚህም።
እንደዛ ነበር። አሪፍ ነበር። ከዛ እያልን እያልን 4 አመት ደረስን።
አይዛ በቃ ተጠነሰሰ ማለት ነው።
አዎ በቃ ከዛ በኋላ ማውራት ጀመርን። ይደውላል፣ እናወራለን፣ ውሏችንን ምናምን ምናምን በቃ በቀን ሶስቴ ምናምን ይደውል ነበር።
አሁን አይደውልም?
አሁን ይደውል ነበር። ኧረ እንዴት ሆኖ?
እሺ እንዴት ይቻላል? አለበለዚያማ።
አዎ፣ እንደዛ ነው።
Okay፣ ከዛሬ 4 ዓመት በፊት ይሄ ሆነ። ቀኑን ታስታውሻለሽ?
ቀኑ ጥር 12
የሰርጉ ዕለት
ነበረ የተዋወቅነው ማለት ነው።
ከዛ ጀምሮ ነው እንግዲህ አራተኛ ዓመታቸው የተቆጠረው።
ስለዚህ እሱን ነው እንደ anniversary የምታዩት?
አዎ፣ የተያየንበትን ቀን።
ሁለቱም ጋር እኮ መፈላለግ።
ስለዚህ ሙሽሮቹም ያው ባለውለታ ናቸው።
እንዴ በጣም።
እነሱ የሰርጋቸውን anniversary ያቸውን ሲያከብሩ መገኘት ብቻ ነው የሚጠበቅባቸው።
አሁን እዛ አሁን ከነገርሽን ታሪክ እንደተረዳሁት አንቺ ጋር ፍላጎት ነበረ፣ አይተሽው ወደሽዋል።
ይላሉ።
እሱ ጋር አይቶሽ ፈልጎሽ ነው መጀመሪያ ያቺ እንግዲህ በደንብ ልብ እንድትይ ያደረገሽ ምግብ ወሰደብሽ።
ያው በጣም ፏ ብለሽ ነበር ነው የሚለው። አሁን ደስ የሚል የከሳሁት አሪፍ አቋም ነበረኝ ምናምን እና
ስለዚህ በምክንያት ነው ያንን ያደረገው። አይ ጥሩ እኮ ነሽ አሁንም እኮ።
አይ እና ይላል። እና ደግሞ እኔ ሜካፕ ምናምን አልተጠቀምኩም፣ በራሴ ጸጉር ሜካፕ ምናምን chapstick ብቻ ነው እንጂ ምንም ስላልተጠቀምኩ እሱም ነው ብሎ ይላል እሱ።
ስለዚህ በምክንያት ነው ያንን ያደረገው ማለት ነው።
አውቆ አስቦበት ነው።
አይ ጥሩ ነው። ሁለታችሁም ተፈላልጋችሁ ተገናኛችሁ ማለት ነው።
አዎ።
እስኪ ምን አይነት ልጅ ነው ንገሪን። ፍቅረኛሽ የወደፊት ባልሽ ደግሞ ዛሬ እሺ ካለ ባልሽ ነው የሚሆነው።
አዎ፣ እሺ ካለ
እስኪ ምን አይነት ልጅ ነው አስተዋውቂን፣ ከስሙ ውጭ ያለውን ነገር።
በጣም ምርጥ ሰው ነው ማለት ከምል በላይ የሆነ ለሰው ልጅ ይቅርታ የሚያደርግ፣ ምንም ብታጠፋ በቃ ምንም ብታጠፋ ስል እንደ ጥፋቱ ልኬት ይወሰናል። ግን አስተዋይ ነው በጣም። Still ለእናቱ እስካሁን ድረስ እንደሚመታ ስነግርሽ በቃ በጣም ይገርመኛል። ለሰው እንደዚህ ብዬ ሳወራ በቃ በጣም ሰው እንትን የማይል ሰው ማለት ነው። ብዙ ሰው የሚወደው ሰው የማያስቀይም ዝም ነው የሚለው። የእሱ የሚቀጣህ በዝምታ ነው። ብዙ ጊዜ ነገሮችን ዝም ነው በቃ ይሰማል፣ ያያል፣ ዝም ነው የሚለው፣ አይናገርም በፍጹም ማለት ነው።
እነዚህ ነገሮችን ትወጂለታለሽ?
አዎ በጣም ስነ ስርዓቱ ደስ ይላል በጣም።
ዝምታው ግን አይከብድሽም አንዳንዴ? አንዳንድ ሴት ቢናገረው ስሜቱን ቢያወጣው?
ይከብዳል፣ ግን ያወጣዋል እኮ፣ ግን ያው ወዲያው ለውሳኔ አይቸኩልም። ስለ አሁን መናገር አለብኝ ብሎ ካሰበ እኮ ይናገራል። ግን ወዲያው አይደለም የሚናገረው፣ አስቦበት ይሄ ነገር ብላት ልትቀየም ትችል የሆነ በቃ በጣም አገናዝቦ፣ እኔ አሁን ስሜታዊ ነኝ። መናገር ካለብኝ እናገራለሁ ምናምን ወዲያው ነው፣ አልችልም።
ወዲያው ነው።
እሱ ግን እንደዚህ አይነት ሰው አይደለም። ካለፈ በኋላ ለምን ፍቅር ይሄ የሆነ እንዲህ ብናረገው አይነት ነገር ነው እንጂ እንደዚህ እንትን አይልም በፍጹም።
እሺ፣ በዚህ አይነት ሁኔታ ስለዚህ ቤተሰብ አወቀ የእናንተን ግንኙነት?
አዎ ያውቃሉ።
ማን አወቀ ባንቺ በኩል?
እንዴ እኔ በኩራት ነው ስለሱ የማወራው፣ የማያውቅ ሰው የለም።
ቤተሰቦችሽ?
ሁሉም አዎ።
እሺ፣ የእሱም እንደዛው?
የእሱም ያውቃሉ። አዎ ሁሉም ነው የሚያውቁት።
ደስተኞች ሆና እህቱ ገና በጊዜ ስትመኝሽ ነበር። እሷ ደስተኛ ሆነች።
እሷ ደስተኛ ናት። ትንሽ አባትና እናቱ ያው ገና ነው ብለው ያስባሉ። 28 አመቱ ነው በእርግጥ፣ ገና ነው ብለው ስለሚያስቡ መሰለኝ
ወደ ትዳር አሁን መግባት የለበትም።
አዎ አይነት ነገር ይላሉ።
ቤተሰብ ልጆቻቸው ብዙ ጊዜ ልጆች ናቸው ለነሱ እና ለዛ ሊሆን ይችላል።
ልትወስጂባቸው ነው።
እንግዲህ እግዚአብሔር ከፈቀደ።
ልጁ እንዳልሽው ደግሞ በጣም ተወዳጅ ልጅ ከሆነ በቤተሰብም ከአይናቸው ትንሽ ቀን ሲርቅ ሊከብድ ይችላል ለእናት ለአባት።
አዎ አዎ።
ለዛ ሊሆን ይችላል።
አዎ እንደዛ ነው።
እነሱ እሺ፣ 4 ዓመት አብራችሁ ቆይታችኋል በፍቅር።
አዎ አንድ አመት ደብረ ብርሃን ነበርኩኝ። አልጨረስኩም ነበር class። ከዛ በኋላ ነው መጥቼ ስራ ያገኘሁት እዚህ።
ስለዚህ በቅርበት አሁን እዚህ ሆነሻል ማለት ነው።
አዎ እዛው ሰፈር ኮተቤ ተከራይቼ ነው ያለሁት።
ስለዚህ ከእሱ ሰፈር ጋር ያው ቅርብ ናችሁ፣ ቅድም እንደነገርሽን መጀመሪያ አካባቢ።
አዎ ቅርብ ነን። ትንሽ ነው ያን ያክል ብዙም ሩቅ የሚባል አይደለም። ቅርብ ነን። ተከራይቼ ነው የምኖረው እኔ።
ተከራይተሽ ነው? እሱ ከቤተሰብ ጋር ነው?
ተከራይቼ ነው የምኖረው። እሱ ከቤተሰብ ጋር ነው።
አንዳንዴ ውጪ ምናምን ብሎ ጓደኞቼ ጋር ብሎ አይመጣም? አንቺ ጋር አድሮ አያውቅም?
በጣም በምክንያት ብዙ ነገር ብሎ ምናምን ነው እንጂ ያን ያክል እንደዚህ ብዙ ጊዜ እንትን እንደዚህ ደረጃ እንኳን የለም።
ብዙ ጊዜ አሳምኗቸው። አልፎ አልፎ ግን ያድራል።
አንዳንዴ።
አንዳንድ ጊዜ አዎ።
ምን ይሄን ማስመር ምን አስፈለገ?
እኮ።
ሁለት ጊዜ በአንድ ደቂቃ ውስጥ አንድ አይነት ጥያቄ ሁለት ጊዜ ትጠይቃለህ እንዴ? እንዴት ያለ ነገር!
ምንድን ቅር አለ?
አይደል? አሰመርክበት በደንብ። እሺ።
እሺ፣ በ4 ዓመት ጊዜ ውስጥ እንዴት ነበር የፍቅር ህይወት ጉዟችሁ? Smooth ነበረ ነው? ሰንካላዎች ነበሩ መሀል ላይ?
መጀመሪያ አመታችን ላይ በጣም ከባድ ነበር። እኔም ደብረ ብርሃን ስለሆንኩ ያለመገናኘቱ ምናምን አለ፣ እንደዚህ ያለመታየቱ ምናምን አንድ አመት በጣም ከብዶን ነበረ። ያው ብዙ ወሬዎችም ዝም ብለው ጓደኞቹ ምናምን የሚሉትም ነገር ያው የክፍለ ሀገር ልጅ አትመን አይነት ነገር ይላሉ ብዙ ጊዜ የአዲስ አበባ ሰዎች፣ እና እሱም ስላለ ብዙ ጊዜ ጭቅጭቁ ምናምን ነበር።
ብዙዎቹ አይሉም፣ እየፈረች እንዳይሆን ብዬ ነው። እሺ።
አይደለም፣ ብዙዎቹ በሱ በኩል የነበሩት እንደዛ ይላሉ። እዛ ሌላን life ሊኖራት ይችላል ምናምን ማለት ነው። አንድ አመት ላይ ከብዶን ነበረ። ከዛ ከመጣው በኋላ ግን ያው መገናኘቱም ሲኖር፣ ብዙ ነገር አብረህ ስታወራ፣ በሀዘንም በደስታም ብዙ ነገር ስታሳልፍ፣ ያው እዚህ በቅርበት ስላለሁም እሱ አካባቢም ስለተከራየው አንድ አመት ዘመድ ጋር ነበርኩ። ከዛ በኋላ ነው የወጣሁት፣ ራሴን ችዬ የወጣሁት። በቃ ከዛ በኋላ normal ያው ትጋጫለህ።
ምንድን ነው የሚያጋጫችሁ ብዙ ጊዜ? አሁን ከመጣሽ በኋላ ደግሞ በምንድን ነው የተፈተነው ግንኙነታችሁ?
እኔ ያው ችግር አለብኝ ማለት እንትን ቶሎ ይከፋኛል፣ ብቸኝነት ይሰማኛል። ያው ከቤተሰብ መራቁም ስላለ ምናምን እንደዛ አይነት ነገር ይሰማኛል። ስልክ አለማንሳት ለእኔ መፍትሄ አይደለም ምናምን፣ በቃ ትንሽ ነገር ያበሳጨኝና ወደ ጭቅጭቅ እቀይረዋለሁ። እሱን ነገር እሱ አይወደውም።
ያኔ እሱ በዝምታ ያልፋል እንደዛ ስትሆኝ።
አዎ፣ በቃ የአንድ ያወራና ከዛ ወዲያ ጸጥ ይላል። ምክንያቱን ይነግረኛል፣ ግን እኔ ምንም አያሳምነኝም። ሌላ መጥፎ መጥፎ ነገር አስባለሁ።
እንደዚህ ሆኖ ቢሆንስ? ደግሞ ልጇን ፎቶውን ቅድም በጨረፍታ እንዳየሁት መልከኛ ነው፣ ሸበላ ነው። ይችላል፣ ሊያሳስብ ይችላል።
እሱም ከዓይን አርቆ ነፃ ሆኖ መቀመጥ ከባድ ነው።
ከባህሪም አንጻር በጣም ተወዳጅ ባህሪ ያለው ልጅ ነው። እነዚህ ነገሮች ናቸው የሚያሳስቡሽ፣ የሚያስቀኑሽ?
አዎ፣ በቃ ይመስለኛል። እኔ ግምቴ እኮ ነው፣ በቃ ግምቴ ይመስለኛል። በቃ እንደዚህ ሊሆን ይችላል፣ እንደዚህ ከሆኖ ሊሆን ይችላል፣ በቃ ከሆነች ሴት ጋር ሊሆን ይችላል ምናምን፣ በቃ ምንም ማለት አእምሮ ላይ ምንም ጥሩ ነገር አይመጣልኝም።
ይህን ሀሳብ ለሱ ትይዋለሽ?
አዎ።
እንደዚህ ከሌላ ሴት ጋር እያወራህ ነው፣ እንደዚህ አብረህ ሆነህ ለዛ ነው የረሳኸኝ ትይዋለሽ?
በቃ ሊሆን ይችላል እኮ። እኔ ላንተ
ከማን ጋር እያወራ ነው ምናምን ትያለሽ? ከማን ጋር እያወራ ነበር? ከማን ጋር ነበርክ? ከሴት ጋር ነበርክ ምናምን ነው የምትይው?
አዎ እላለሁ። ጓ ነው የምለው በቃ። ምክንያቱም እኔ
ካልሆነ ማንሳት ነበረብህ ነው።
ስመጣ በተማርኩበት አልነበረም ስራ ያገኘሁት፣ ጉዳይ አስፈጻሚ በሚለው ነበር። አሁን ሂሳብ ሰራተኛ ነኝ። እና ለሱ ብዬ ነው ቤት አይቻልም ምናምን ሲሉኝ በቃ እኔ ለሱ ብዬ ነበር የመጣሁት። እሱም ስለነበረ ለዛም መሰለኝ ወደ ጭቅጭቅ ብዙ ነገሮችን ቀይሮ የነበረው።
አሁን እንዳልሽው ችግሮቹ የነበሩት በአንቺ ምክንያት ነው አሁን ጭቅጭቆቹ የሚፈጠሩት። ይሄ ደግሞ admit እያረግሽ ነው፣ ለዚህ ችግር እንዳለብሽ እያመንሽ ነው።
አዎ።
ቀጥሏል ወይስ እያስተካከልሽ ነው?
ኧረ ደህና ነኝ አሁን። እንዴ በጣም
ደህና ነሽ?
ተስተካክሏል?
ተለውጫለሁ። አሁን ደህና ነኝ።
ቀንሰሻል?
ያው ስራም busy እያደረገኝ ስለሆነ ያን ያክል እኔም
ተይ እንጂ። ስለዚህ በተቻለ መጠን ስራ መፍታት ነው የሌለብሽ። አንቺ። ስራ ከፈታሽ ችግር አለ፣ አእምሮሽ ማሰብ ይጀምራል ሌላ ሌላ ነገር።
አዎ፣ ስለምፈራ እኮ ነው።
ይባላል እኮ ሰው።
ለምን በጣም ስለምወደው መሰለኝ እንደዚህ ፍርሃቱም የተፈጠረው።
እሱማ ምንም እሱ ምንም ጥርጥር የለውም ስለምትወጂው ነው።
አይ ይባላል አንዳንድ ጊዜ ሰዎች ብቻህን ስትሆን ስለ እኔ እንዳታስብ አይነት ነገር ይባላል። በቃ የምታስበው ይሄ የማይሆን ተንኮል ተንኮል የሆኑ ነገሮች ይሆናሉ ተብሎ ይታሰባልና እሺ፣ ስለ እሱ ስለ ጋብቻ ታወራላችሁ፣ ትነጋገራላችሁ?
አዎ፣ ስለ ወደፊት ብዙ ጊዜ አውርተን እናውቃለን። ግን አሁን ባይሆን ይላል እሱ ብዙ ጊዜ።
መቼ ቢሆን ይላል?
የሆነ ነገሮች ሲስተካከሉ አይነት ነገር ይላል።
ምንድን ነው አሁን እሱ እንዲስተካከል የሚፈልገው ነገር? ይሰራል አይደል?
ይሰራል። አዎ፣ ዋፋ ነው የሚሰራው።
እሺ።
እና በቃ ይላል እንደዛ አይነት ነገር። እኔ አሁን መልሱ ምንም ሆነ ምንም እንደምወደው እንዲያረጋግጥ እንጂ አሁን accept ባያረግ እኔ matter accept ቢያረግ ደስ ይለኛል።
ደስ ይልሻል።
ባያረግም ግን ልተወው አይደለም።
አሁን የእሱ ምክንያት እንዳልሽው ሊራዘም ይችላል።
አዎ፣ ይችላል።
አንቺ ግን ቶሎ ቢሆን ነው የምትፈልጊው ያው ውስጥሽ ያለሽ ስሜት።
አዎ፣ እኔ እኮ መጀመሪያ ጊዜ እንደጀመርን ቢሆን ደስ ይለኝ ነበር፣ በጣም ስለምወደው ማለት ነው። በእኔ ቦታ ማለት ነው።
በጣም ጥሩ ነው። አድማጮቻችን፣ እንግዳችንን የምጠይቋት ነገር ካለ text አድርጉልን። 6321 ላይ ጥያቄዎችን እንቀበላለን። ቴሌግራም group page ኣችንም ላይ ሀሳብ አስተያየቶቻችሁን ልትነግሩን ትችላላችሁ። የፎቶ ጥያቄ በብዛት እየመጣ ነው፣ ይመለሳል ከደቂቃዎች በኋላ።
እየተስተካከለ ነው።
አዎ፣ ስለሱ ስላወራንም ማየት ይፈልጋሉ።
አሁን እንዴት ምን አይነት ልጅ ነው እንደዚህ ያንበረከካት የሚለው።
አዎ።
እና ጥያቄ ካላችሁ 6321 ቴሌግራም group page ኣችንንም መጠቀም ትችላላችሁ። ቲክቶክ ላይ live ፕሮግራማችን እየተላለፈ ነው። ኢትዮ ጣም ብላችሁ ፈልጉን። ቴሌግራም ላይ ኢትዮ ጣም ከ30 ሺህ በላይ ቤተሰቦች ያሉት፣ member ኦች ያሉት ነው። እዛ ላይ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን እንቀበላለን። ሌላ ፍቅረኛ ያላችሁ፣ ለፍቅረኛችሁ የጋብቻ ጥያቄ ማቅረብ የምትፈልጉ፣ ታገባኛለህ ወይ ታገቢኛለሽ ወይ ብላችሁ በሬዲዮ አማራጭ surprise ማድረግ የምትፈልጉ ተመዝገቡ። ለመመዝገብ ስልካችን 0937 60 86 60፣ 0937 60 86 60 ነው። የጋብቻ ጥያቄ ብላችሁ ጾታችሁን ጠቅሳችሁ ብትልኩልን እንግዲህ እዚህ መታችሁ ማቅረብ ይቻላል ማለት ነው።
ችን የጋብቻ ጥያቄ የሚቀርብበት ሰዓት ላይ ነው ያለነው። የጋብቻ ጥያቄ የምታቀርበው እንግዳችንም እዚሁ ከኛ ጋር ትገኛለች። ፎቶቸው የአድማጮቻችን የፎቶ ጥያቄ በቴሌግራም ተመልሷል። ስለዚህ ኢትዮ ጣም በአማርኛም በእንግሊዝኛም ቴሌግራም ላይ ፈልጉን። ከ32 ሺህ በላይ ተከታይ ያለው ነው። እዛ ላይ እንግዲህ ሀሳብ እየተሰጠበት ነው በፎቶቸው ዙሪያ። እኛ ያላየነው በሱ እጅ ላይ ያለ ንቅሳት ሁላ እየታየ ነው።
አድማጮች እየተመራመሩ ብዙ እያደረጉ ነው የሚያዩት እኮ።
ንቅሳቱ ምንድን ነው ይላል። እኛ አሁን ስንለጥፍ አላየንም፣ ግን እጁ ላይ ያለ
ሁለቱም ቆንጆዎች ናቸው። እሱ ሸበላ ነው፣ እሷ ያው
ሸንቃጣ ነች።
እና መልካም ምኞታቸውን እየገለጹ ነው በርካቶች፣ ጥያቄም እየላኩልን ነው። ግን ያው ብዙዎቹ የሚጠይቁት ተስፍሽ በጣም እኔ ስጠይቅ ደስ የሚለው ነገር መጀመሪያ የሳመሽ ወይም መጀመሪያ የሳምሽው መቼ ነው? እንዴት ባለ ሁኔታ፣ ድባቡ፣ ስሜቱ፣ mood ኡ ምን ይመስል ነበር? አንቺ ነሽ እሱ ነው?
እኔ አይከብድም።
አይ ፍቅር ብለሽ የጠራሽውም አንቺ ነሽ መጀመሪያ።
አዎ፣ ግን እንደዚያ ድረስ አይሄድማ ፍቅር ማለታችን ከ6 ወር በኋላ ነው።
ከተገናኛችሁ 6 ወር በኋላ።
አዎ።
ተመልሷል።
ያው ግን ደንግጧል። ካረገው በኋላ በጣም ብዙ ይቅርታ ጠየቀኝ ፊቴ ሲኮሳተር።
መጀመሪያ ቀን አንገትሽን የሳመ
ደስ ብሎኛል። ግን ያው አንዳንዴ ሳታስተውል ምናምን ሲሆን ያስደነግጥ የለ የነበረው moment ምናምን ደግሞ ካፌ ውስጥ እንትን ግሮሰሪ ነገር ስለነበረ ትንሽ ደንግጬ ነበር።
እንጂ ያው ድንጋጤው ባይኖር። እሺ፣ ሌላ ጥያቄ።
እሺ፣ አይ ምንድን ነው? አይ 6 ወር ሙሉ መታገሳችሁም ጥሩ ነው።
አለመገናኘቱም ስለነበር ያው ሀገር መራራቅ ምናምን አለ
ስላልተገናኛችሁ ነው እንጂ።
በእኔ ሰው አመታት ይቆያል።
አይደል? እኮ።
ልነግርህ ይገኛል ብለህ አፌን ይቀደምከኝ።
እሺ።
መቸኮል አያስፈልግም። ለእንደዚህ አይነት ነገር ይደርሳል ከታገሱት።
ጊዜያዊ ነው።
እርግጥ የቦታ ርቀት ስላለ ነው እንጂ 6 ቀንም ላይርቅ ይችላል ነው አሁን እሷ ስትል የነበረው። የቦታ ርቀትም ስለነበር ነው ያልሽ።
አዎ፣ ግን ይህን ያክል እንደዚህ አይነት ፈጣን ሰውም አይደለም። ለሌላ ነገርም አመት ከ8 ወር ታግሶ ነው። የመጀመሪያ ነው ሲጀመር።
አዎ፣ የመጀመሪያሽ ነው።
አዎ።
እሱስ?
እሱማ ያው ወንድ ልጅ ይጠይቃል።
አዎ፣ ሊሆን ይችላል አንዳንዴ።
አላውቅም።
አሁን አድማጮች ለሌላ ነገር ያለችውን ጥያቄ ብትጠይቁን አንጠይቃትም፣ ብትልኩልን።
እሺ፣ እንዲሰመርበት አረክ በቀይ እስክሪብቶ አሰመርከው።
እሺ፣
ስለዚህ እርጋታ ያለው ነው።
በጣም የተረጋጋ ነው።
አዎ በጣም።
እሺ፣ ሌላ ግን አንድ አድማጫችን የላከልሽ የሆነ ቀዝቀዝ ያለ ነው አነጋገርሽ፣ ስላመመሽ ነው ወይ ነው? ሁሌም እንደዚሁ?
እንደዚሁ ነኝ። አዎ።
ከእሱ ጋርም ስታወሩ?
አዎ፣ ያው ስናደድ አንዳንድ አላውቅም።
ያኔ ማንም አያይሽ።
አይ አላውቀውማ፣ ልጩህ አልጩህ አላውቅም፣ ግን ጮሽ ምናምን ይለኛል እሱ ስናደድ እንጂ በ normal እንደዚሁ ነው። ከዚህ በላይ እንትን አለ
ረጋ ብለሽ አዎ።
ስክን ያለ የ communication መንገድ ነው ያላት።
አዎ፣ ለመስማት ደስ የሚል አነጋገር ነው ያላትን የተረዳሁት።
ያ በቀጥታ ይደወል እንግዲህ ፍቅረኛዋ የሚለውን እንሰማለን። ታገባኛለህ ወይ ልትለው ነው። ምን ይላል?
አዎ።
እንግዲህ ሶስት ነገሮች ይጠበቃሉ ከዚህ ከሱ። ጥያቄሽን ሊቀበለው ይችላል፣ ላስብበት ሊል ይችላል እና reject ሊያደርግ ይችላል። ዝግጁ ነሽ ሶስቱንም ለመቀበል?
አዎ።
አዎ።
ምንም ችግር ሽብር አትፈጥሪም እዚህ።
ይደብረኛል ኖቢል ምናምን ግን እሺ።
እሱን እንንከባከብሻለን። ምንም ችግር የለውም። ከዛ ውጪ የዛሬውን የጋብቻ ጥያቄ የምታቀርበው ኤደን ሙላት ነች።
ጠራ ወይስ
ጋብቻ የሚቀርብለት ደግሞ በፍቃዱ ፈንታዬ ነው።
ስልኩ እየጠራ ነው።
ሰማ ነው እኮ ጎበዝ።
በደንብ ላስምርበት እንዳታስወራት ብዬ ነው።
እንደ ቀይ እስክሪብቶ።
እሱን ታስደግመኝ ነው። በ marker ታሰምረው ነው።
እሺ፣ ያ ፎቶአችሁ ላይ ግን በጣም ቆንጆዎች ናችሁ የሚሉ በብዛት።
Hello።
Hello።
አቤት።
ጤና ይስጥልን፣ እንዴት ነህ?
አለን ሰላም።
በፍቃዱ?
አዎ ነኝ።
ሁሉ መልካም፣ ስራ ጥሩ ነው?
እግዚአብሔር ይመስገን።
በጣም ጥሩ።
ዋፋ እንዴት ነው? ጥሩ ነው?
አዎ ምንም አይልም፣ አሪፍ ነው።
ጥሩ ነው አይደል? አዎ። ወጣችሁ አሁን? ወጣችሁ ከስራ ወይስ እዛው ነው?
አዎ ወጥተናል። ቅዳሜ አይደል?
አዎ ቅዳሜ ግማሽ ቀን ነው ለካ።
አዎ
ሙሉ ቀን መደረግ አለበት ካሁን በኋላ።
እኔም ደስ ይለኛል እንደዛ ቢሆን የስራ ፍቅራችን እንዲህ እንትን እንዲህ
አበል የለውም።
እሺ ለማንኛውም በፍቃዱ የምንደውልልህ ከኢትዮ ኤፍኤም 107.8 ነው።
እሺ እሺ
ከሬዲዮ ጣቢያ ነው።
Okay።
በርናባስ እና ተስፋሁን እንባላለን።
እሺ
አሁን ደግሞ አየር ላይ በቀጥታ እየተደመጠ ነው ድምጽህ ማለት ነው።
ድምጽህም እየተሰማ ነው።
አየር ላይ ነህ?
አዎ ማለት በአንተ
ፓራሹት አለ።
በሬዲዮ አየር ነው ያለው።
በሬዲዮ አየር ላይ ነህ። ያው ስላንተ ሲወራ ነበር ለአንድ ሰዓት ያክል።
Okay። አይ ጥሩ ነው።
ብዙ ነገር ተነስቷል። ብዙ ነገር ጥሩ ጥሩ ነገሮች ተነስቷል።
አዎ በፍቃዱ ፈንታዬ እንደዚህ አይነት ልጅ ነው እየተባለ ብዙ ተወራ፣ እኛም ብዙ ሰማን፣
አዎ ተመሰከረልህ። አሁን ደግሞ ለመደምደሚያው አንድ እንግዳ ከኛ ጋር አለ አብሮን።
Okay እሺ።
በጣም ከባድ የህይወት ጥያቄ ጠይቀዋለሁ የሚል እንግዳ ነው እዚህ ስቱዲዮ የመጣው።
ከመለስከው በጣም በሺዎች የሚቆጠሩ ሰዎች ይደሰታሉ።
እሺ
ይህም ፕሮግራም እየሰሙት ስለሆነ
እሺ።
ስለዚህ ለማውራት የሚመች ቦታ ነው ያለው።
አዎ
ቁጭ ብለሃል?
አዎ የሚያስደነግጥ ነገር ነው እንዴ?
ቁጭ ብለሃል? ቁጭ ብለህ ነው ያለው። አሁን ወንበር
አዎ አዎ
ቁጭ ካልክ ጥሩ ነው። እሺ ስለዚህ በቀጥታ እናገናኝ ከእንግዳችን ጋር።
እሺ
ይሄው መድረኩ።
ፍቅር።
አቤት።
እንዴት ነህ?
አለሁልሽ።
ሁሉ ሰላም?
እግዚአብሔር ይመስገን።
ስራ አሪፍ ነበር ውሎ?
ውሎ አሪፍ ነበር። አዎ ተመስገን።
አይ መልካም።
እሺ
እሺ አወካት አይደል?
አውቄያታለሁ። እንዴ እንዴት ይጠፋኛል የራሴ።
አዎ ስላንተ በሰፊው ስታወራን ነበር። አሁን ግን በህዝብ ፊት ደግሞ አንድ መጠየቅ እንፈልገው ጉዳይ አለኝ ብላ ነው የመጣችሁ።
እሺ ደስ ይለኛል።
ፍቅር።
አቤት። ወይ
ታገባኛለህ?
አዎ አገባሻለሁ።
እሺ ይሄን ጥያቄ ልጠይቅ ነበር የመጣችው።
አዎ ታውቋለች እኮ እሷ እራሱ እንደማገባት።
አዎ ያው እኛ ጋር ነው ጥርጣሬ ያለው፣ እሷማ እርግጠኛ ናት።
ቅድም እስኪ እንባዋን አመጣኸው።
ስሜታዊ ያረካት። ለማንኛውም ብዙ ስታወራን ነበር ምን ያህል እንደምትወድህ አንተ ያላትን ስሜት በሚገርም አገላለጽ ነው ስታወራን የነበረው።
እኔም እወዳታለሁ በጣም የሚገርመው ማለት ነው።
አጭር ሰከንዶች እንሰጣለን።
ቅድሚያ ግን እሷ የምትይው ስሜትሽን ለእሱ ያለሽ ነገር።
በጣም ነው የምወድህ። በጣም
አውቃለሁ፣ የእኔ ፍቅር አውቃለሁ። እኔም በጣም ነው የምወድሽ። ታውቂ የለ ብዙ ነገር ብላ አንቺ መስዋዕትነት እንደከፈልኩም ታውቂያለሽ።
አውቃለሁ።
እኔም በጣም ነው የምወድሽ።
እሺ
እሺ እንግዲህ
እሺ ስለ እሷ ማለት የምትፈልገው ነገር ካለ የምትነግረን፣ በህዝብ ፊት መመስከር የምትፈልገው ነገር ካለ በህዝብ ፊት ስለ እሷ መመስከር፣ ምክንያቱም በአድማጮች ፊት ብዙ ነገር አውርታለች። አንተ ደግሞ መመስከር የምትፈልገው ምን አይነት ልጅ ናት፣ ስለ እሷ ንገረን። የተወሰኑ ሰከንዶች አሉ።
አይ በጣም ለእኔ ያው ከሁሉም አሁን አሉኝ ከምላቸው ሰዎች መካከል አንዷ እሷ ናት። ማለት በህይወቴ በጣም ያስፈልጉኛል ከምላቸው ሰዎች ማለት ነው። እና በጣም ነው የምወዳት እሷንም ማለት ነው።
Okay። መቼ ብትጋቡ ደስ ይልሃል? ይሄ የፍቅር ግንኙነት ወደ ትዳር እንዲያድግ መቼ ቢሆን ደስ ይልሃል?
ያው አሁንም ነገሮችን ትንሽ ያልተስተካከሉ ነገሮች አሉ። ያው ማለት ህይወት ነው ገብቷል። ይሄ የዕቃቃ ጨዋታ ስላልሆነ አሁን ነገሮች ትንሽ ጊዜ ናቸው፣ ይስተካከላሉ። እነሱ በእርግጠኝነት እነሱ በሚስተካከሉበት ጊዜ ያው
እሺ። ቃል የምትገባላት ነገር ካለ ለሷ፣ ቃል የምትገባላት ነገር ካለ ለሷ ደግሞ መጨረሻ ላይ።
ያው ቃል የምገባላት በቃ ምን ማለት በእርግጠኝነት ደስተኛ ቤተሰብ እንደምንሆን ነው ቃል የምገባላት፣ ደስተኛ እንደምትሆን በህይወቷ ማለት ነው። ይህን ቃል እገባላታለሁ።
ያው ዛሬ ያው ታውቃለህ ትንሽ እያመማት ነው። እያመማት አንተን ለማስደሰት ነው እኛ ጋር የመጣችው። ደስተኛ ሆነሃል? ደስተኛ ሆነሃል?
Okay።
ደስተኛ ነህ? ይሄ በዚህ መልኩ እሷ ያው አሟት ነው እዚህ ስቱዲዮ የመጣችው ስትነግረን ነበር ቅድምና፣ ምን ተሰማ ይሄ በመሆኑ?
ማለት ደስ ብሎኛል። ይህን ያህል ርቀት መሄዷ በጣም interest እንትን ነው ያደረገኝ። በጣም አለ አይደለ፣ በጣም ደስ ብሎኛል።
በጣም ጥሩ።
More ለእሷ ያለኝ ነገር እንዲጨምር ነው ያደረገችው።
እሺ፣ የምትይው አለ መጨረሻ ላይ?
በቃ አንደበቷ ተዘግቷል፣ ስሜታዊ ሆናለች።
ሙዚቃ ደግሞ ጋብዛሃለች።
ሙዚቃ ጋብዛሃለች። የማንን ነው?
የሀና ግርማ።
የሀና ግርማ አዲሱን ተጋብዘሃል። እናመሰግናለን።
እሺ፣ አመሰግናለሁ።
መልካም ቀን። እሺ።